ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? ያለሁላችሁ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም ያለሁላችሁ እግዚአብሔር ይመስገን። ዛሬ ደግሞ ያው እንደተለመደው በምግብ ዝግጅት ብቅ ብያለሁ ማለት ነው። ቆንጆ ምግብ ነው የምሰራው። በአጭር ጊዜ ውስጥ ነው የሚደርሰው እና ተከታተሉኝ እስኪ ዛሬ ደግሞ ማለት ነው እንስራ ከኔ ጋር። ድንች አቅርቤ ያለሁኝ፣ ካሮት አቅርቤ ያለው፣ ኩስ አቅርቤ ያለው፣ በየአይነት አቅርቤ ያለው። በአጭር ጊዜ ውስጥ ነው የሚደርሰው። ፈጣን ነው፣ እጅግ ፈጣን የሆነ የምግብ ዝግጅት ነው የማዘጋጀው እና እየከታተፍኩ ነው። Life እምቢ ብሎኝ ነው። በዚህ በምግብ ዞሮ ዞሮ መስራቴም ስላልቀረ ምግቡን እየቀራረጥኩኝ እልከዋለሁ ማለት ነው። እና እናንተ ማበረታቱኝ፣ አብረን እንጠንክር፣ አብረን እንስራ፣ ሀገራችንንም ሰላም ያርግልን እያል እና እኔ ሁልጊዜ ምግብ አዘጋጃለሁኝ እላችኋለሁ። የመዳብ ኩሽና ገትሮ ሲያንቀጠቅጠኝ ይውላል እላችኋለሁ። ምግብ መስራት በጣም በጣም ከሰውነት ውጭ ያደርጋችኋል፣ ያጠቋቁራችኋል፣ ሰውነታችሁን ይነፋፋዋል። አሁን ስራ እየፈለኩ ነው እንግዲህ እግዚአብሔር ደህና ስራ ቢገጥመኝ ሰለቸኝ ማለት ነው። 4 አመቴ እዚህ ቤት እንኳን 4 አመት ሆነኝ ምግብ እያንፈቀፈቅኩ ማለት ነው። እና በጣም ሰልችቶኛል። አሁን ልቀይረው ነው። በጣም ከመጠን በላይ ሆኖብኛል፣ ከምላችሁ በላይ ማለት ነው። እና ስለዚህ አሁን ይሄንን ኩዳር ነው እንደምታዩት፣ እንደዛ አድርጌ ኩዳሩን አዘጋጅቻለሁ። አሁን ደግሞ ዶሮዬን ነው የምከታትፈው ማለት ነው። ተከታተሉኝ። በጣም ብዙ ዝግጅት ነው የማዘጋጀው። ሁልጊዜ እንደዚህ ነው። ፊት እግዚአብሔርን ነው የምላችሁ። እግዚአብሔርን እንደዚህ አይበሉም ነበር ማለት ነው። ጭራሽ ከውጭም ትጠልብ ነበር። አሁን በቃ እንደዚህ ቆንጆ እያደረኩ እያሰማመርኩ ሳበላት ከዛ ዚቧን ጣለች እላችኋለሁ። እንዳለ ጠፋት። ስለዚህ አረብ ጋር መጨቃጨቅ ሳይሆን ጥሎ መውጣት ስለሆነ የሚያዋጣ እና ዶሮ ደግሞ ንጹህ አድርጌ አጥቤ አዘጋጅቻለሁኝ። ወይ እንደ ሰው ሀዲያ አትሰጥ ወይ ሽኩረን አትል። በቃ ዝም ብዬ መጥባት ተገትሬላችሁ እላለሁ ማለት ነው። ይኸው ዶሮዬ ደግሞ አጣጥቤያለሁ ማለት ነው። እና ዶሮዬንም ልከታተፍ ነው። ተከታተሉ። ስደት አናማርረውምም አናመሰግነውምም። ብቻ ለሁሉም ነገር እግዚአብሔር ይመስገን እያል በዚህ አይነት መልኩ ነው የምቆራርጠው ዶሮዬን ማለት ነው። በአጭር ጊዜ ውስጥ ነው የሚደርስላችሁ። በረጃጅሙ በረጃጅሙ ነው የምከትፈው። ይታያችሁ አይታያችሁ ብቻ እንጃ። ካሜራውን አዙሬዋለሁ መሰል ስለማይመቸኝ። ትናንትና ራሱ የሰራሁት ጉድ ወዲያው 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 እኔ ራሱ ደነገጥኩ። እግዚአብሔርን ድንግጥ አልኩ። ባዶ እቃው ሲመለስ የአበሻ ምግብ እናቴ እጃችን ነው መሰል የሚጣፍጣቸው። አርብ አርብ ነበር ፊት እኔ ስመጣ እዚህ ሲገተት የሚውለው አልበላ እያሉ በእውነት ችኮኛል። አሁንስ እግዚአብሔርን ምግብ መስራት በጣም ነው ያሰለቸኝ። በቃ ተነስቼ ጠዋት ማለት ነው ይሄን ስሪ፣ ይሄን ስሪ፣ ይሄን ስሪ ብላ record ይልካልኝ ያገኛለሁ። በቃ ወርሳብ ባልገባ አልኳችሁ።
ስለዚህ አረብ ጋር ደግሞ አልሰራም እሰራለሁ ብሎ ከመጨቃጨቅ በቃ ጥሎ መውጣት። ስራ ባገኙ ዱአ አድርጉልኝ ሙስሊሞችም ክርስቲያኖችም ደህና ስራ ይቅጠረኝ። በእውነት ችኮኛል እግዚአብሔርን እንዴ እግሬ ጉልበቴ ጉልበቴ በቃ ጉልበቴ እግዚአብሔርን ሁልጊዜ ቪዲዮን የምትከታተሉ ሰዎች ሁልጊዜ ምግብ ነው። ጉልበቴ ያበጠ የምቆምበት እንዴ ሰውነቴን ራሱ መሸከም አቃተው ጉልበቴ። ሁለቀን መጥባ ሁለቀን መጥባ ቪዲዮንም ረሳሁት። አሁንስ እሺ ተናደድኩ። እንደዚህ ይቸካችኋል በቃ። ደግሞ አልኳችሁ እረፍት አልሄድ ቤታችን ተሰባብሮ እረፍት መውጫ ቤት የለኝ። አመት ያለፈ እረፍት ራሱ ከወጣው። ስለዚህ አገኘችና በቀን በቀን የሚገርመኝ ልጆቹ ጥርቅርቅርቅርቅ አድርገው ብልት እንዴ እጄ ነው እንዴ ትከሻዬ ነው እንዴ እላለሁ። እንዴ እንደዚህ እና እንደምታዩት በዚህ አይነት መልኩ የዶሮውን ስጋ ቆራርጫለሁ። አጥንት የሌለው ነው። እንደምታዩት ነው። በዚህ አይነት መልኩ እያዘጋጀሁ ነው። አብሽር ይበሉኝ፣ ጠንክር ይበሉኝ፣ ያልፋል በሉኝ፣ አበረታቱኝ። ዩቱቤም እንዲቀበለኝ ዱአ አድርጉልኝ። እንደዚህ ለፍቼ ለፍቼ ገና ነኝ። ይቀበለኝ አይቀበለኝ እንኳ አላወቅኩትም። እና እስኪ ለሁሉም ዱአ እየተደራረግን ለሁሉም ነገር ሀገራችንም ሰላም አድርጎልን እኛም አልፎልን እውነት በሰላም ሀገራችን የምንገባበትን እግዚአብሔር አምላክ ኸይሩን ነገር ይፍጠርልን ለሁላችንም። ስንት አሉ በቪዲዮ የማይወጡ፣ ስንት አሉ ስልክ የማያገኙ፣ ጠለብ ቤት የሚሰቃዩ፣ እነሱም ለእነሱም እግዚአብሔር ይርዳቸው። ወደ እግዚአብሔር እንደ ቸርነቱ እንደ መልካምነቱ እንደ በቸርነቱ ይጎብኝን። እውነት ሰው ቤት መስራት በጣም ይቸካል። በጣም ነው የሚያስጠላው። እና ሽንኩርት እንደዚህ ከተፍ ያለው ዶሮዬንም እንደዚህ አዘጋጅቻለሁ። እዚህ ደግሞ ቲማቲም በዚህ አይነት መልኩ ቆርጫለሁኝ። ይሄ ደግሞ እንደምታዩት እዚህ አለ። አሁን ቅመሞችንም እዚህ አዘጋጅቻለሁ። በአንድ ልቀላቅልና ላሳያችሁ እና ቅመሞችን ልጨምር። ነጭ ሽንኩርትም አድርጌበታለሁ ማለት ነው። ጉዝባራ አረኩ። እዛ ደግሞ እርድ፣ እርድ አድርጌያለሁ። ኩዝባራ አድርጌያለሁ። ከዛ ደግሞ ከሙን ነው የማደርገው ማለት ነው። ከሙን አደረኩበት። ዛሬ ቪዲዮ ጽዳት ያለው አልመሰለኝ፣ ጥራት ያለው አልመሰለኝ። እንግዲህ ብቻ ትረዱኛላችሁ። ዞሮ ዞሮ ደክሞኛል። ከዛ ዝንጅብል፣ የተፈጨ ዝንጅብል፣ ከዛ ደግሞ ሳልሳ አደረኩበት።
ዘይት ዘይቱን ነው የማመጣው። ዘይት ዘይቱን አመጣለሁ። ማነሽም እየበዛ አጋጣሚ ብዙ ጊዜ ቪዲዮን ትከታተላለች። አንድ ቀን በቪዲዮ ውጭልኝ ብለሽኛል። በቤት ሄጄ ነው የማወጣልሽ፣ ኢጃዛ ሄጄ ማለት ነው። ሁለ ቀን ትይኛለሽ የኔ ቆንጆ። በዚህ አጋጣሚ በጣም ነው የምወድሽ እሙዬ። እንደው በቪዲዮ ብትወጭልኝ ትኛለሽ። አንድ ቀን ቤት አግኝቼ ኢጃዛ ተወጣሁ ለአንቺ ብዬ ቪዲዮ ሰራልሻለሁ። እንዲያይ ስወድሽ ይዘሽ እየተኛለሽ ሁለ ቀን የምውድድ ነው ማረግሽ። ሁላችሁንም ወዳችኋለሁኝ። እኔ የምጠላው ሰው የለኝም። እግዚአብሔርም ማንንም ሰው አልጠላም። እኔ ሸረኛ ሰው ብቻ ነው የማይመቸኝ። ከዛ ውጭ ሁሉንም ሰው ወዳለሁ። እግዚአብሔር ይመስገን። ሰው የሚወድ ሰው ፈጣሪ ያደለው ነው። መቼም እኔ ንጹህ ነኝ እንጂ የመጥፎ ነኝ የሚል የለም። በእርግጥ ቢሆንም ግን ለራሳችን ራሳችን ልቦናችን እናውቀዋለን። እና ዘይት ዘይቱን ጨምሬያለሁ። ጨው ልጨምር። ከዛ የሞቀ ውሃ ልጨምር። እና እንደዚህ እየሰራሁ ነው እላችኋለሁ። ውድና የተከበራችሁ ሀገሬ ልጆች ስንት ልጨምርበት? የተፈጨ አለ፣ የተፈጨ አለኝ እንትን ነጭ ሽንኩርትና ቀይ ሽንኩርት ከዛ ጨማመርኩበት። ኩዝባራ ትንሽ ያልኩበት ደግሞ ኩዝባራና ትንሽ በቅዶንስ ማለት ነው ያስፈልገዋል እንዲጣፍጥ ምግቡ። እና በጣም ቆንጆ ምግብ ነው፣ ይጣፍጣል። እናንተም በየቤታችሁ ስሩ፣ ቅመሱት። ሰዎቹም እየጣፈጣቸው ነው እንደዚህ ሁላ ምግብ የሚያሰሩ ማለት ነው። እያያችሁት ነው መቼም ቪዲዮ ሁሉ ምግብ ነው። ምግብ የምትሰሩ ሰዎች እንደዚህ ኩዳር ምናምን በአንድ ላይ አድርጋችሁ ብትሰሩ ምግብ መስራትን በጥላትም አይደርስ። እናንተ ኩላሊታችን እግራችን እንዳለ መቆም ነው የሚያቅተው እኮ፣ መቆም ቀጥቀጥቀጥቀጥ ነው የሚያደርገው እንዴ። ኩዝባራና ትንሽ በቅዶንስ ነው የምጨምርበት። ይኸው ጨመርኩበት በቅዶንስ እና ጉዝባራ። ከዛ የዶሮ ስጋችንና ደግሞ ሰዓት ደረሰ አልደረሰ ጭንቀቱ። እንደምታዩት ይሄው ቅመሙ ሽንኩርቱ ነው እንዳለ፣ ጨው፣ ዘይት ዘይቱን ነው ያደረኩበት። ይሄ እንደምታዩት ኩዳሩና ዶሮ ነው። አያችሁት አይደለ? ይሄው እዚህ ላይ እንግዲህ ምንድን ነው የምጨምረው? ሳልሳውን ጨምረዋለሁ ማለት ነው። ሳልሳውን ጨምራለሁ። የተባረከ ይሁን።
እንደዛ አማስለዋለሁ ማለት ነው። በረጃጅሙ የከታተፍኩት እንደዚህ እየሰራሁ እየጣፈጣቸው በልተን እንሙት አሉ። በልተን እንሙት ስሪ፣ በቀን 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 ስሪ። እኔ የተሳሳትኩት አጃጅዬ፣ አሁን አንዳንድ ጊዜ ሰው አጃጅለሽ ብትሰሪው ኑሮ ባይጣፍጣቸው አይሷ ስሪ አይሉሽም ነበር ይላሉ። አብረው አይደል የሚገተሩት ሰዎቹ። እኔ በዚህ እንስራ በእነዚህ እንስራ እያሉ ጭራሽ እነሱ ጋር መስራት ደግሞ የባስ ድካም ነው። እና ብቻ ፈጣሪ ቀን ያውጣልን። እንደዛ አድርጌ ቆንጅዬ ምግብ አዘጋጅቻለሁኝ እላችኋለሁ። ትንሽ ከዛ ቲማቲም አረግበታለሁ። ቲማቲም እንደዚህ አንዳንድ ቲማቲም ለካሮንም ያምራል ይጣፍጣልም። አያችሁት? ይሄ ደግሞ ሽንኩርት ቅጠል፣ በሀገራችን የሽንኩርት ቅጠል የሚባለው ጣዕም እንዲኖረው ማለት ነው። እጅግ በጣም የሚያምር ቆንጅዬ የምግብ አሰራር፣ በፈጣን ጊዜ ውስጥ የሚደርስ የምግብ ዝግጅት፣ በፈጣን ጊዜ ውስጥ የሚደርስ የምግብ ዝግጅት ነው ያዘጋጀው ዛሬ እላችኋለሁኝ። በጣም ነው የሚጣፍጠውም። ያረኩበትን አይታችኋል። ድንች፣ ካሮት፣ ኮሳ፣ ጉዝባራ፣ በቅዶንስ ያረኩበት ዘይት ዘይቶን፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የዶሮ ስጋ፣ ጨው፣ ቅመም በዝርዝር አዘጋጅቼላችኋለሁኝ። እንደምትወዱት 100% እርግጠኛ ነኝ። ልሸፍነውና ፍሩን አስገባዋለሁ ማለት ነው። ሸፍኜ ፍሩን ላስገባው። በጣም ቆንጆ ነው። የሀገሬ ልጆች እጅግ ጣፋጭ ነው። መጀመሪያ ይህንን የወረቀቱን ብስል እናደርግበታለን። ይሄን የወረቀቱን ብስል እናደርጋለን። ከዛ ግስል ጨምርበታለሁ። እንደዚህ አድርጌ መታቸው ማለት ነው። ፉርን አስገባለሁ። ፉርን ይግሏል። አሁን ፉርን ላስገባ ነው። ፉርኔ በጣም ግሏል። ከዛ ፉርን ካስገባው በኋላ ደግሞ ሳወጣው ደግሞ አሳያችኋለሁ ማለት ነው። እጅግ አታካች የሆነ ምግብ አሰራር ነው። በጣም በጣም ማለት ነው። የተባረከ ይሁን። አይቆይም ደግሞ በጣም ነው በቶሎ ሰዓት ነው የሚደርሰው ማለት ነው። ምንም አይቆይም ጭራሽ። በፈጣን ሰዓት ነው የሚደርስላችሁ። አሁን እችን ደግሞ ለሌላታችሁ ለብቻ ልሰራ ነው ማለት ነው የምሰራው። ቃሪያ ጨምርበታለሁ። እነሱ ቃሪያ ስለማይፈልጉ እኔ ቃሪያ ጨምርበታለሁ ማለት ነው።
ይሄ የኔ ነው፣ ለብቻዬ ነው የምሰራው፣ ቃሪያ ስለምጨምርበት ማለት ነው። እና በተረፈ ሰላም ሁኑልኝ ሀገሬ ልጆች፣ ወዳችኋለሁኝ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ በቸርነቱ ይጎብኛችሁ። ሰላም ሁኑልኝ። ቻው። ተተመቻችሁ like፣ share፣ comment እንዳትረሱ።